አማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ለአርበኛ የታገሱ አረጋው የቀኝ አዝማችነት ማዕረግ መስጠቱን አስታውቋል። በተለያዩ ግንባሮች ተጠናክሮ የቀጠለው የፋኖ የድል ግስጋሴ በአዲሱ ዓመት መባቻም በርካታ የድል ዜናዎች ከጎንደር እስከ ጎጃም፣ ከወሎ እስከ ሸዋ ተሰምተዋል። የአማራ ፋኖ በሸዋ ግዛት የተለያዩ ግንባሮች አዲሱን ዓመት በድል ስለመቀበሉ ተነግሯል። የፋኖ ጦር በቀጠናው ከፍተኛ ድል ማስመዝገቡ የተነገረ ሲሆን ግስጋሴውንም አጠናክሮ እንደሚቀጥልም ተናግሯል። ዝርዝር መረጃ አለን። በአዲስ አበባ የተኩስ ልውውጥ እንደነበር የሚያሳዩ መረጃዎች መውጣታቸውን ተከትሎ በብልጽግናው መንደር ሽብር ተፈጥሯል ተብሏል። የተኩስ ልውውጡ የትና በምን ሁኔታ ከማንና እንዴት የሚለውን በዝርዝር ተመልክተነዋል። ቱርክ በኢትዮጵያ አጎራባች ሶማሊያ የሚሳኤልና የጠፈር ሳተላይት መሞከሪያ ጣቢያ ልታቋቁም ስለመሆኑ ተነግሯል። ይህ የቱርክ ድርጊት በቀጠናው የተፈጠረውን ውጥረት እንዳያባብሰው ተሰግቷል ነው የተባለው። ለመሆኑ ቱርክ በጎረቤት ሀገር ሶማሊያ የሚሳኤል መሞከሪያ ጣቢያ ብታቋቁም ኢትዮጵያን ጉዳዩን እንዴት ትመለከተዋለች? በቀጠናው ያለው ሁኔታስ ምን መልክ ይኖረዋል? የሚለው አነጋጋሪ ጉዳይ ሆኗል። በስፋት ተመልክተነዋል። የህወሓት መከፋፈል አሁን እውን ወደ መሆን ተቃርቧል እየተባለ ነው። የነጌታቸውና ደብረ ጽዮን ክፍፍል ገሃድ እየወጣ ነውም ተብሏል። በቆይታችን ትሰሙታላችሁ። ለአማራ ፋኖ የቀረበው ጥሪ የበርካቶችን ቀልብ የገዛ ክስተት ነው ተብሏል። ለመሆኑ ለፋኖ የቀረበው ጥሪ እንድምታ ምን ይሆን? በቆይታችን ይዘነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? በቅድሚያ እንኳን ለ2017 ዓ.ም የዘመን መለወጫ በሰላም አደረሳችሁ እያልን የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። በቅድሚያም የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ለአርበኛ የታገሱ አረጋው የቀኝ አዝማችነት ማዕረግ መስጠቱን አስታውቋል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ለቀድሞው ዋና አዛዡ አርበኛ የታገሱ አረጋ የቀኝ አዝማችነት ማዕረግ መስጠቱን አስመልክቶ መግለጫ ሰጥቷል። ክፍለ ጦሩ በምክትል አዛዡ ሞሐመድ አሊ በኩል በሰጠው መግለጫ ከመስከረም 1 2017 ዓ.ም ጀምሮ ማንኛውም ሚዲያ ወይም ብዙሃን መገናኛ፣ የታሪክ ጸሐፊ፣ የፋኖ አመራርና ሁሉም አካላት ከአርበኛ የታገሱ አረጋው በፊት ስም የቀኝ አዝማች ማዕረጉን መጥራት እንዳለባቸው አሳስቧል። ይህ ማዕረግ ቀኝ አዝማች የታገሱ በትግል ዘመኑ ለፈጸማቸው ጀብዶች፣ ለመራቸው አውደ ውጊያዎችና የጦር ግንባሮች ላዋቀራቸውና ላደራጃቸው የፋኖ ኃይሎች እውቅና ለመስጠት እንደሆነ ተጠቁሟል። ባለፈው አንድ ዓመት በዱር በገደሉ የተዋደቀውና በጦር ሜዳ ዘመን አይሽሬ ተጋድሎ የፈጸመው እንዲሁም በአማራ ፋኖ በወሎ ባስመዘገበው ድልና ከፍተኛ የህልውና ተጋድሎ እስከ ህልፈቱ ድረስ የአማራን ህዝባዊ ትግል በመምራት የፋኖን ትግልና ወደ ውጊያ ወደ ድል በመምራትና በአማራ ፋኖ በወሎ በተለያዩ ግንባሮች ፋኖዎችን በማቀናጀት የህልውና ትግሉን አንድ እርምጃ በማስኬድ እንዲሁም ትግሉን በሀቀኝነት በመምራትና ለሀገሩና ለህዝቡ ነጻነት ባደረገው ተጋድሎ ይህ የማዕረግ ክብር የተሰጠው መሆኑን የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ምክትል ጦር አዛዥ ፋኖ መሐመድ አሊ አስታውቋል። የአማራ ፋኖ በሸዋ ግዛት የተለያዩ ግንባሮች አዲሱን ዓመት በድል ስለመቀበሉ ተነግሯል። የፋኖ ጦር በቀጠናው ከፍተኛ ድል ማስመዝገቡ የተነገረ ሲሆን ግስጋሴውንም አጠናክሮ እንደሚቀጥል ተናግሯል። በተለያዩ ግንባሮች ተጠናክሮ የቀጠለው የፋኖ የድል ግስጋሴ በአዲሱ ዓመት በባቻም ከጎንደር እስከ ጎጃም፣ ከወሎ እስከ ሸዋ በርካታ የድል ዜናዎች ተሰምተዋል። የሸዋ ፋኖ አናብስት አዲሱን ዓመት ከጠላት ጋር በመተናነቅና እልህ አስጨራሽ ትግል በማድረግ በጠላት ላይ ከፍተኛ ኪሳራ በማድረስ ተቀብለውታል። ከጠላት አፈሙዝ ጋር ተናንቀው አዲሱን ዓመት የተቀበሉት የሸዋ ነበልባሎች በጠላት ጦር ላይ ከፍተኛ ኪሳራ በማድረስ በድል የታጀበ ውሎ ስለመዋላቸው ነው የተነገረው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ነሃ ብርጌድ ትናንት አዲሱ ዓመት በጠባበት በሸዋ ጠቅላይ ግዛት መርሃ ቤቴ ግንባር ከፍተኛ ድል ማስመዝገቡ ነው የተገለጸው። በሚዳና ሬማ ወረዳ በሬማ ከተማ ከንጋቱ 11 ሰዓት እስከ ረፋዱ 3 ሰዓት ድረስ ከፍተኛ ውጊያ የተካሄደ ሲሆን የጠላት ጦር ክፉኛ መደቆሱም ተሰምቷል። በውጊያውም 27 የአገዛዙ ሰራዊት አባላት ሲደመሰሱ 18ቱ ደግሞ ክፉኛ መቁሰላቸው ነው የተነገረው። በዚህ እልህ አስጨራሽ ትግል የወገናቸው ጠላት ሆነውና የአብይ ስልጣን ጠባቂ ደጀን ሆነው ሲዋጉ የነበሩ አራት የሚሊሻ አባላት መገደላቸውም ታውቋል።
በአውደ ውጊያው ከፍተኛ ተጋድሎና ጀብድ የፈጸሙ ሶስት የፋኖ አባላት ለተከበረው የአማራ ሕዝብ ሲታገሉና ለህልውናው ሲዋደቁ ተሰውተዋል። በአውደ ውጊያው ከፍተኛ ተጋድሎና ጀብዱ የፈጸሙት ሶስት የፋኖ አባላት ለተከበረው የአማራ ሕዝብ ሲታገሉና ለህልውናው ሲዋደቁ ተሰውተዋል ሲል የሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተንሃብ ክፍለ ጦር ሚዲያና ኮሚኒኬሽን ክፍል አስታውቋል። በተጨማሪም ሁለት የፋኖ አባላት መቁሰላቸው ነው የተሰማው። የዜና እስከተጠናከረበት ጊዜ ድረስም የሬማ ከተማ በፋኖ ከበባ ውስጥ ስትገኝ የጠላት መውጫና መግቢያ በመዘጋቱ ተጨማሪ ኃይል ከዓለም ከተማና ከመራኛ ከተማ መጠየቁም ነው የተገለጸው። ሁሉም መንገዶች ወደ ሬማ ከተማ የሚያስገቡ በሮች በሙሉ ሁሉም አቅጣጫ በፋኖ ቁጥጥር ስር መሆናቸውም ታውቋል። በተመሳሳይ በዚያው በሸዋ ተጋድሎ በሰላ ድንጋይ ግንባር ተመሳሳይ ድል መመዝገቡ ተነግሯል። በሸዋ ጠቅላይ ግዛት በሞጃና ወደራ ወረዳ በሰላ ድንጋይና ሳሲት ከተማ ከፍተኛ ተጋድሎ የተፈጸመ ሲሆን የአማራ ፋኖ በሸዋ ጠቅላይ ግዛት ድል መጎናጸፉን አስታውቋል። በዚህም ተጋድሎ ለአገዛዙ ስትሰልል የነበረች አንዲት ሰላይ በፋኖ ቁጥጥር ስር መዋሏም ነው የተነገረው። በአዲስ አበባ የተለያዩ አካባቢዎች የተኩስ ልውውጦችና ድምጾች እንደነበሩ የሚጠቁሙ መረጃዎች እየወጡ ነው። እነዚህ መረጃዎችም በተለያዩ ማህበራዊ ትስስር ገጾች በስፋት የተሰራጩ ስለመሆናቸውና በሶማሊያ አክቲቪስቶችም መሰራጨታቸው ነው የተነገረው። እነዚህ መረጃዎችም በተለያዩ ማህበራዊ ትስስር ገጾች በስፋት እየተሰራጩ ስለመሆናቸውና በሶማሊያ አክቲቪስቶች መሰራጨታቸውም ነው የተነገረው። በአዲስ አበባ የተለያዩ አካባቢዎች ተኩሱ ከፍተዋል ሲሉ እነዚህ መረጃዎች ያሰራጩት እነዚህ የሶማሊያ አክቲቪስቶች በከተማዋ ሕዝብና በመንግስት መካከል ከጊዜ ወደ ጊዜ እየተባባሰ የመጣ የሚመስለውን አለመግባባትና በኑሮ ውድነትና መሰል ጉዳዮች መማረር ተከትሎ ተኩስና አለመረጋጋቶች እንደሚኖሩ በመጠቆም መረጃዎችን አሰራጭተዋል። ይሁንና ተኩሱ የት አካባቢ እንደተከፈተና መቼ እንደተከሰተ እንዲሁም ማን ይህንን እንዳደረገና የመንግስት ምላሽ ምን እንደሆነ የተባለ ነገር አለመኖሩ ነው የተገለጸው። በመጨረሻም ቱርክ በኢትዮጵያ አጎራባች ሶማሊያ የሚሳኤልና የጠፈር ሳተላይት መሞከሪያ ጣቢያ ልታቋቁም ስለመሆኑ ተነግሯል። ይህ የቱርክ ድርጊት በቀጠናው የተፈጠረውን ውጥረት እንዳባብሰውም ተሰግቷል ነው የተባለው። ለመሆኑ ቱርክ በጎረቤት ሀገር ሶማሊያ የሚሳኤል መሞከሪያ ጣቢያ ብታቋቁም ኢትዮጵያ ጉዳዩን እንዴት ትመለከተዋለች? በቀጠናው ያለው ሁኔታስ ምን መልክ ይኖረዋል? የሚለው አነጋጋሪ ጉዳይ ሆኗል። ኢትዮጵያና ሶማሊያን አስማማለሁ በማለት በሁለት ዙር ስታሸማግል የነበረችው ቱርክ በሶማሊያ የረጅም ርቀት ሚሳኤሎችንና የጠፈር ሮኬቶችን መሞከሪያ ጣቢያ ለመገንባት ከሞቃዲሾ መንግስት ጋር እየተነጋገረች መሆኑ ነው የተነገረው። የባላስቲክ ሚሳኤሎች ወደ ህንድ ውቅያኖስ ለማስወንጨፍና ሙከራዎችን ለማድረግ ሶማሊያ በአፍሪካ ቀንድ ጫፍ ላይ የምትገኝ በመሆኗና ስትራቴጂካዊ አቀማመጥ ያላት በመሆኗ አንካራ ይህንን እንደ አማራጭ ልትጠቀምበት እንደምትሻም ብሉምበርግ ዘግቧል። ውድ የኦሪጂን ኒውስ ቤተሰቦች ዜናዎችን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አዳዲስና ትኩስ መረጃዎችንና ወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮችንም ይስሙ። ዜናውን አበቃን። ሰላም።